ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። ብዙ ጊዜ አሁን ሲሰራ ከባድ የሚመስል ነገር ግን በጣም ቀላል እና ስራችንን የሚያሳምርልን ነገር ነው ማለት ነው። ሁለት ነገሮች ናቸው። የመጀመሪያው እዚህ ጋር የምታዩዋቸው ናቸው። ሌላው ደግሞ ከስር ያለው ነው ማለት ነው። ስለዚህ ሁለቱን እንዴት በቀላሉ ማዘጋጀት እንደምትችሉ አሳያችኋለሁ። አኒሜሽን ነገርም አለው ማለት ነው። ለምሳሌ ባሳያችሁ፣ from beginning ብዬ ባሳያችሁ አሁን የመጀመሪያው ይሄን ይመስላል። አንደኛውን ማሳያችሁ በዛሬው ቪዲዮ ምንድነው፣ የተለያዩ picture ኦችን በጣም በቀላሉ እንዴት መክተት እንደምትችሉ አሳያችኋለሁ። እንደምታዩት አሁን ይሄን black and white አድርጌዋለሁ። ከላይም ሌላ ነገር አለው ማለት ነው። አሁን ደግሞ next ብለው ወይም enter ብለው ጽሁፎቹ ከስር እንደምትመለከቱት አሁን ወደኋላ መልሰው ይሄን ይመስላል። ወደዚህ ባመጣው ደግሞ ተራ በተራ ነው የሚመጡት ማለት ነው። እንደምታዩት ተቀዳድመው ነው የሚመጡት። ይሄ ይመጣል፣ ቀጥሎ ይሄ ይመጣል ማለት ነው። ሁለተኛው ደግሞ Ethiopian Airline የሚል ስያሜ ሰጥቼዋለሁ። ከዛ enter ስለው ወይም ወደ ሁለተኛው ሲሄድ ደግሞ እንደምታዩት ለብቻው አውሮፕላኑ ይመጣል። እዚህ ጋር የተለያዩ ጽሁፎቻችሁ ይመጣሉ ማለት ነው። ስለዚህ እነዚህን ነው የማሳያችሁ። እናንተ ለተለያየ presentation ልትጠቀሙ ትችላላችሁ። በዋናነት ግን ከነዚህ ከ transition ኦቹ በተጨማሪ እያንዳንዷን ነገር ስንሰራ አዳዲስ ነገሮችን እየተማራችሁ ትሄዳላችሁ ማለት ነው። ቀጥታ ግን ወደዚህ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። እንደ አዲስ እንጀምር። ስለዚህ ፋይል የሚለው ጋር ልምጣና ከዜሮ እንጀምራለን። Blank presentation ይላል። ባዶ ቦታ ላይ ነው የምንጀምረው። እዚህ ላይ left click ልንካ። አሁን እዚህ ጋር ያሉትን ነገሮች አልፈልጋቸውም። እላቸው ላይ የመጣው delete ማድረግ እችላለሁ። ካልሆነ ደግሞ ይሄኛውን layout ኡን መቀየር ይቻላል ማለት ነው። ስለዚህ layout የሚለው ጋር ልምጣና blank ነው የፈለኩት ወይም ባዶ። ስለዚህ blank እለዋለሁ። ንጹህ ሆኖልኛል ማለት ነው። እዚህ ላይ ነው ስራዬን የምሰራው። አሁን የመጀመሪያ ስራዬ ፎቶ እዚህ ላይ ማምጣት ነው። ፎቶ ለማምጣት የተለያየ መንገድ መጠቀም ይቻላል። የመጀመሪያው ምንድነው? ጎትታችሁ ወይም ኮፒ አድርጋችሁ ማምጣት ይቻላል። ስለዚህ ኮፒ አድርጌ ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱትን ነው አንደኛው image የፈለኩት። ስለዚህ እላዩ ላይ መጥቼ control C ነካለው። ካልሆነ ደግሞ right click ነካና ኮፒ የሚል እፈልጋለሁ። እዚህ ጋር ኮፒ ያለ እንደምታዩት ኮፒ እለዋለሁ። ከዛ ወደ PowerPoint እመለሳለሁ። እዚህ ከደረስኩ በኋላ control V በመንካት paste ማድረግ ይቻላል። ወይም right click ነክቼ እዚህ ጋር paste ማድረግ እችላለሁ። ካልሆነ ደግሞ እችኛዋን መንካት እችላለሁ። ብዙ አማራጭ አላችሁ ማለት ነው። አሁን እችኛዋን click ላርጋት። ኢሜጁ እንደምትመለከቱት በቀጥታ ገብቷል። Image አሁን ካስገባችሁ በኋላ image ኣችሁ በዚህ ወረቀት ልክ ነው መሆን ያለበት፣ slide ላይ የሚታየው እሱ ስለሆነ ማለት ነው። ስለዚህ እንደዚህ ያደረግኩት ይሄኛውንም እንዲሞላልኝ እንደዚህ ጎተት ነገር አደርገዋለሁ። Left click ን ተጭኜ በደንብ እንዲታያችሁ እቺ zoom ዋን ልቀንሳት። እንደምታዩት በደንብ ይታያል። አሁን እቺኛዋ ከስር እንደዚህ ረገጥ እንድታረግ ፈልጌያለሁ። እንደዚህ መስመር ላስይዛት። ከላይ ደግሞ ትርፍ አለው፣ መቆረጥ ያለበት አለ ማለት ነው። ስለዚህ እላዩ ላይ click አደርግና crop የሚል አለ። ስለዚህ crop ን እነካዋለሁ። ይሄ የመጀመሪያውን crop የሚለውን በመቀጠል እዚች ጋር መጣና ምልክቷ እንዲህ ስትቀየር left click ን ተጭኜ ወደታች እመጣለሁ። ከላይ እንደምታዩት ጥቁር መስመር አለች። እስከሱ ድረስ ነው slide ያለው ማለት ነው። ስለዚህ እዚች ጋር መጥቼ ቆማለሁ። በእነዚህ ጋር የምቆርጠው ነገር ካለ check አደርጋለሁ። እንደዚህ መጣና ምንም ትርፍ የለውም። በዚህ ጋርም በተመሳሳይ እንደዚያ ያለው ከስር ምንም ትርፍ የለውም። ይሄንም ከዛ ባዶ ቦታ ላይ ሄጄ click ባደርግ እንደምታዩት ቆርጦልኛል ማለት ነው። ከዛ ይሄን image አሁን black and white ማድረግ ወይም መቀየር ፈልጌያለሁ። ስለዚህ ምንድን ነው የማደርገው? እላዩ ላይ click ነካለሁ። በመቀጠል እንደዚህ right click፣ ከዛ format picture ይላል እዚህ ጋር የምትመለከቱት። ስለዚህ እዚህ ላይ click አደርግበታለሁ። ከዛ format picture የሚለው ሲመጣላችሁ የመጨረሻዋ አለች እዚህ ጋር የምታዩት picture ትላለች። እሷ ላይ left click ን አንዴ ትነካላችሁ። በመቀጠል picture color ይላል። ስለዚህ እዚህ ላይ አሁን ትመጡና left click ን ትነካላችሁ ማለት ነው። አሁን preset የሚለው ላይ ነው ያለው። ስለዚህ preset ዋጋ ትመጡና ትቀይራላችሁ። Preset ማለት ቅድሚያውኑ የተዘጋጁ ማለት ነው። ስለዚህ ይሄኛው አሁን black and white ነው። ስለዚህ saturation ኑ 0 ነው ማለት ነው። ስለዚህ ይሄን click ባረገው አሁን ይሄንን ባዶ ቦታ ላይ click ባረግ ይሄኛው ወደ black and white ይቀየራል። የተወሰነ ትጠብቁታላችሁ። እንደምታዩት ተቀይሯል። የድሮ ነገር መስሏል ማለት ነው። ከዛ ይሄንን close ልበለው፣ ልዝጋው። እዚህ ላይ ከዛ አሁንም አዲስ እንትን አዘጋጃለሁ፣ rectangle አስገባለሁ። እሱን ለማስገባት insert እላለሁ። ከዛ shape እዚህ ጋር አለ ማለት ነው። በዛውም shape ኦች እንዴት እንደሚገቡ እንድታዩ ነው። ስለዚህ rectangle ከፈለጋችሁ rectangle፣ እቺ ምልክት ስትመጣ ከላይ ቆም ትሉና ከዚህ ጀምሮ ነው የፈለኩት። Left click ን ጫና አድርጋችሁ ትይዛላችሁ። ሳትለቁ እንደዚህ መጎተት ነው። እስከዚህ ጥግ ነው የፈለኩት ማለት ነው። አነስ ካለ እዚች ጋርም እየመጣችሁ እንደዚህ እየጎተታችሁ ጨመር ማድረግ ይቻላል ማለት ነው። Color ኡን የዚህን ለመቀየር ደግሞ እንደዚሁ እንደተመረጠላችሁ shape format፣ በመቀጠል shape fill የሚል አለ። እዚህ ጋር የተለያዩ color ኦች አሉ ማለት ነው እንደምትመለከቷቸው። ለምሳሌ እኔ ይሄኛውን መረጥኩት፣ click አደርጋለሁ። ዙሪያውን ደግሞ መስመር ካልፈለጋችሁ shape outline የምትለዋ ጋር ትመጡና no outline ትሉታላችሁ ማለት ነው። በመቀጠል ይሄ image እንደተመረጠላችሁ እላዩ ላይ right click ትነካላችሁ። ከዛ እዚህ ጋር format shape የሚለው ይመጣላችኋል። እዚህ ላይ left click ን አንድ ጊዜ እንደዚህ ትነካላችሁ። በመቀጠል ወደዚህ ሲያመጣችሁ transparency ው እንደምታዩት 0 ላይ ነው። የተወሰነ እንደዚህ ነገር ጨመር ታደርጉታላችሁ ማለት ነው። አሁን ይሄ እንደዚህ 12 አካባቢ አድርጌዋለሁ። እናንተ እንደምትጠቀሙት image አይነት ይለያያል። ከዛ ይሄን close እለዋለሁ። እዚች ጋር rectangle ኧ የተወሰነ ትርፍ ነገር አላት። እንደዚህ ልናስገባት እንችላለን ማለት ነው። ከዛ ጽሁፋችሁን ነው እዚህ የምታስገቡት። ጽሁፍ በተለያየ መንገድ ማስገባት ይቻላል። የመጀመሪያው insert ትላላችሁ። ከዛ text box የሚለው እዚህ ጋር ይመጣላችኋል ማለት ነው። ከዛ click ታደርጉበትና መሳል የፈለጋችሁትን መምረጥ ነው። እኔ አሁን ከጥግ እስከ ጥግ center ላይ ላደርገው ስለፈለኩ ለበኋላ እንዲመቸኝ text box ኤን እንደዚህ ሰራታለሁ። እንደምታዩት left click ን እንደተጫንኩ ነው ያለሁት። ከዛ ለምሳሌ football ብዬ መጻፍ ከፈለኩኝ football ብዬ እንደዚህ ጽፋለሁ ማለት ነው። ከዛ የዚህን size ከፍ ላደርገው እችላለሁ። እዚች ጋር መጥቼ click ባረግ እንዳለ ይመረጣል። ወይም ደግሞ ውስጥ ላይ እንትን ብዬ control A መንካት፣ ካልሆነ ደግሞ እንደዚህ left click ይዛችሁ መምረጥ ይቻላል። ብዙ አይነት መምረጫ መንገድ አለው። ከዛ size ኡን እዚህ ጋር መታችሁ እንደዚህ ማሳደግ ይቻላል። እንደ አማራጭ ደግሞ A ብላ ወደ ላይ የምትጨምር ምልክት አለች። እሷን ነክታችሁ እስከፈለጋችሁት እንደዚህ መጨመር ትችላላችሁ። አሁን በጣም እየጨመርኩት ነው እንደምታዩት። የተወሰነች እንደዚህ ላርጋት፣ ለውጡ በደንብ እንዲታየን እቺን እንደዚህ ነገር ላርጋትና ይሄን አሳከልኩት ማለት ነው። አሁን ያለው Calibri ላይ ነው። የተለያዩ እዚህ ጋር እንትኖች font style ኦችን መጠቀም ይቻላል እያያችሁ ማለት ነው። ለምሳሌ ይሄ Algerian የሚለውን ልጠቀመው። ከዛ ትልልቅ ስለሆነ እንደምታዩት ቦታ አልበቃውም። አንድ ይሄ መጎተት ወይም size ኡን መቀነስ ነው። እዚች ጋር መጥቼ A የምትለዋን ቀነስ ባረጋት እንደዚህ ይመጣል። ወይም ቁጥሩን እዚህ ጋር አሁን 166 ላይ ነው ያለው። ከዛ ይሄ ነገር center እንዲሆንላችሁ አንደኛ እዚህ ይዛችሁ መጎተት፣ ካልሆነ ደግሞ አሁን ያለው align left ላይ ነው። እዚች ጋር ብታረጉት ግን center ይሆናል። እንደምታዩት ነካዋት center። ምክንያቱም text box ኡን ቅድም ከዳር እስከ ዳር ስለሰራ ነው። Center ኡን አስተካክሎ እንደዚህ ያስቀምጥላችኋል። አሁን ባዶ ቦታ ላይ click ባረግ ይሄን ይመስላል ማለት ነው። Color ኡንም መቀየር ትችላላችሁ። ለምሳሌ ከስር ያለው black ስለሆነ ነጭ ቢሆን ጎላ ብሎ ይታያል። ስለዚህ ይሄን ከመረጣችሁት በኋላ እዚች ጋር መታችሁ እቺ ቀይዋ ነች። አሁን እኛ ነጭ ነው የፈለግነው። ይሄን ብነካው ነጭ ይሆናል ማለት ነው። በተመሳሳይ አሁን ከስርም መጻፍ ፈልጌያለሁ። ስለዚህ text box እዚህ ጋር አለች እንደምታዩት፣ ወይም insert ብዬ ማስገባት እችላለሁ። ከዛ እዚች አካባቢ እንደዚህ ልምጣና text ላስገባ። እንደምታዩት ፕሪሚየር ሊግ የሚል ጽፍ ያለው ማለት ነው። Sample ነው አሁን ጽሁፎቹ ምንም እንትን የለውም ማለት ነው። ይሄን ከፍ ላድርገው የተወሰነ፣ ይሄኛውን ደግሞ Times New Roman ላይ ላድርገው። እዚህ ጋር ካጣሁት ከላይ search ማድረግ ወይም መጻፍ እችላለሁ። Times ብዬ ጽፍ መጥቶልኛል። ይሄ ነው። ከዛ እንደዚህ እመጣለሁ። Size ኧን የተወሰነ አሁን ከፍ ማድረግ ከፈለኩ ከፍ፣ bold ከፈለጋችሁ ጎላ ብሎ እንዲታይ color አሁንም እዚህ ጋር አለ ማለት ነው። ለምሳሌ ቢጫ ነገር ላድርገው። የተወሰነ ቦታዋ እንደዚህ ያረኩት ይችንም ላንቀሳቀሳት እችላለሁ ማለት ነው። እዚች አካባቢ ያረኳት እንትኗ ግን አልተቀየረም። ቅድም አልመረጥናትም ነበር ማለት ነው። እዚች ጋር እንምጣና Times New Roman የሚለው ላይ እናርጋት። አሁን Times New Roman ሆናለች እንደምታዩት። በመቀጠል በስሩ ደግሞ የሚጻፉ ጽሁፎች ይኖራሉ። ለምሳሌ ሁለት ነገር ልጻፍ ነው እዚህ ጋር አርሰናል የሚል ወይም ማንቸስተር የሚል ነገሮች፣ እነሱንም ለመስራት አሁንም text box ልጠቀምና እዚህ ጋር ማለት ነው ማንቸስተር ዩናይትድ የሚል ነገር ጽፌያለሁ። በስሩ ደግሞ የተለያዩ ነገሮችን ልንጽፍ እንችላለን ማለት ነው። ለምሳሌ ወረድ ልበልና ይሄንን እንደዚህ ዝም ብዬ ልጻፈው፣ እናንተ ትክክለኛ ነገር ታስገባላችሁ text እዚህ ጋር ማለት ነው። አሁን ስለ ማንቸስተር ይሄን ጻፍኩኝ። ከዛች ማንቸስተር የምትለዋን ደግሞ የተወሰነ ልምረጣትና ከፍ ላርጋት ብቻዋን። እንደምታዩት አሁን ከፍ አድርጊያታለሁ። ሙሉውን ደግሞ ልምረጠውና text ኡን ነጭ ላርገው፣ click፣ ከዛ እዚች ጋር እመጣለሁ፣ ነጭ አረኩት እንዳለ ማለት ነው። በደንብ ይታያል።
አሁን እዚህ ጋር ደግሞ ስለ አርሰናል መጻፍ ፈልጌያለሁ። ስለዚህ መጻፍ የፈለግኩት ግን እንደዚሁ አቀማመጥ ስለሆነ ይህንን ኮፒ አደርገዋለሁ። ኮፒ ለማድረግ ይህን በጣም በቀላሉ ምን ማድረግ ትችላላችሁ? እላዩ ላይ መታችሁ እንዲህ click ታደርጋላችሁ። እቺ move የማድረጊዋ ምልክት ስትመጣ ከዛ control ን ጫን ታደርጋላችሁ። እንደምታዩት የኮፒ ምልክት መታለች። በመቀጠል left click ን ሳትለቁ ይዛችሁ ይህንን ትጎትታላችሁ። አሁን እዚህ ጋር ብለቀው ሁለት አገኙ። ይህንን ራሱ አንድ አይነት format ማለት ነው። ከዛችን ብቻ ስሟን መቀየር እችላለሁ ማለት ነው። ከላይ ያለውን እንደዚህ አሁን አርሰናል አልኩት። እንደምታዩት ግን format ኡ አንድ አይነት ነው። በጣም ጊዜ ይቆጥብላችኋል። ይሄኛው ቦታውን እንዲያደርጋችሁ መቀየር ትችላላችሁ። ሌሎች text ኦችም እንዳስፈላጊነቱ ልታስገቡ ትችላላችሁ ማለት ነው። ከዛ ይሄን ካስተካከላችሁ በኋላ ይሄንን double ታደርጉታላችሁ። Double ለማድረግ እዚች ጋር መታችሁ right click፣ በመቀጠል duplicate። አሁን duplicate ለምንድን ነው የሚጠቅመን? ከላይ ያለው ነገር ከታችም ራሱን እንዲደግመው ነው። ስለዚህ duplicate ብንለው አሁን እንደምታዩት በጣም በቀላሉ ከላይ ያለውን ነገር ከስር አግኝተነዋል ከነሙሉ format ኡ ማለት ነው። በመቀጠል ምንድነው የምታደርጉት? ከላይ ትመጣላችሁ። የመጀመሪያው ላይ click ስታደርጉ ይመረጣል። በቀይ ሆነ ማለት ይሄኛው ተመርጧል ማለት ነው። ከዛ እንዲህ ከተመረጠ በኋላ ይሄን ነገር እዚች ጋር ይዛችሁ move ማድረጊዋ ስትመጣ left click ን ትጫኑና እንደዚህ ወደታች ታወርዱታላችሁ። እንዲመቸን እቺን እንስ እናርጋት፣ እንቀይራት፣ zoom ኧን እንቀንሳት። ከዛ ይሄንን እዚህ ጋር አስቀመጥኩት። ይሄን ደግሞ ከሱ ዘግየት ብሎ እንዲመጣ ስለፈለኩ በጣም ዝቅ አደርገዋለሁ። እንደምታዩት እዚህ ጋር አደረኩት ማለት ነው። ለውጡ አንደኛው እዚህ ነው፣ አንደኛው እዚህ ነው። ይሄን እንዲህ ካስተካከላችሁ በኋላ ሁለተኛው slide ጋር ትመጣላችሁ። እዚህኛው ላይ click፣ በመቀጠል transition የሚል እዚህ ጋር አለላችሁ። እሱ ላይ left click፣ በመቀጠል morph ትላላችሁ። እቺኛው morph የምትላለች እሷ ላይ click ታደርጋላችሁ ማለት ነው። አሁን የሰራነውን ነገር እንመልከተው። እንደምታዩት በዚህ መልክ ነው የሚወጣው ብሎኛል። Slide show ላይ አድርጌ ግን በደንብ እንየው። Slide show፣ ከዛ from beginning ከመጀመሪያው ጀምር። አሁን ይህንን ያዘጋጀ ነው። እናንተ presentation ኣችሁን ጀምራችኋል ብለን ብናስብ እያስረዳችኋል football ከዛ ፕሪሚየር ሊግ ብላችሁ አርሰናልና ማንቸስተር በየተራ እንዲመጡ ነው። ስለዚህ click ስታደርጉ ወይም enter ስትሉ ይመጣሉ ማለት ነው በየተራ። እንደምታዩት እንደዚህ ተከታትለው ከስር ይመጣሉ። ወደኋላ ብትመልሱት እንደዚህ ይሄዳል። እንደዚህ ብታደርጉት ደግሞ በየተራ ይመጣሉ ማለት ነው። ስለዚህ አሰራሩ በጣም ቀላል ነው። እናንተ ለተለያየ ስራ ልትጠቀሙ ትችላላችሁ። እንዳልኳችሁ ግን በዚህ ሂደት ውስጥ image ማስገባት፣ crop ማድረግ፣ የተለያዩ ነገሮችንም በዛው እንድታዩ ነው ማለት ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። ሁለተኛውንም ከስር እዚሁ ጋር ልስራውና ላሳያችሁ። Right click ልንካ፣ new slide ወይም አዲስ slide ነው አሁን ደግሞ የፈለግኩት። ከፍ ላድርገው። ከዛ እዚህ ጋር image እናስገባ። አሁንም ቅድም ቀጥታ ጎትተን ወይም ኮፒ አድርገን ያመጣነው። አሁን ደግሞ ቀጥታ ከኦንላይን እናምጣ። እዚሁ ጋር insert ትላላችሁ። ከዛ picture እዚህ ጋር የምትመለከቱት እዚህ ላይ left click ን አንድ ጊዜ መንካት፣ ከዛ online pictures ይላል እዚህ ጋር የምታዩት፣ እዚህ ላይ click። ከዛ የተለያዩ picture ኦች እዚህ ጋር አሉ። Search ማድረግም ትችላላችሁ እናንተ የፈለጋችሁት። መኪና ከፈለጋችሁ አሁን car ብላችሁ ማለት ነው። እንስሳ ከፈለጋችሁ በእንስሳ ውስጥ ብዙ አይነት አማራጭ አለ። እኔ ግን እቺ አውሮፕላኗ እንድትሆን ፈልጌያለሁ ወይም airplane ኗ። ስለዚህ click አደረግኩኝ፣ airplane ኦች ያመጣልኛል። እዚህ ጋር እንደምታዩት Creative Common አብርቻለሁ። አሁን ይሄኛው በ copyright አልጠየቅም ማለት ነው። እናንተም ለተለያየ ነገር commercial ነገር ለሆነ መጠቀም ይቻላል። እችን ሳታበሩ ግን አሁን የሚመጣላችሁን image ከተጠቀማችሁ በተለይ ዩቲዩብ ላይ ምናምን post የምታደርጉት ከሆነ ያስቀጣችኋል ማለት ነው። ስለዚህ Creative Common ላይ ታደርጓታላችሁ። ከዛችኛዋ ልጠቀማት፣ click፣ insert የሚለው active ሆኗል። ስለዚህ insert እለዋለሁ። እዚህ ጋር መጥቼ download እያደረገ ነው፣ እየገባ ነው። ይሄኛው internet connection ይጠይቃል። እናንተ የተለያዩ image ኦችን ማምጣትም በቅድሙ መልክ ማምጣት ይቻላል። Size ኡን እንቀንሰው። እዚች ጋር ይዘን image አስገብታችሁን size ኡ ካደገ በዚህ መልክ ነው የምትቀንሱት። Left click ን ተጭናችሁ ወደ ፈለጋችሁት ማስተካከል ይቻላል። አሁን አውሮፕላኑ ነጭ ነው፣ ይሄም background ነጭ ነው። ብዙም ጎላ ብሎ አልታየልንም። ስለዚህ እንቀይረው ይሄንን background ኡን ለመቀየር right click፣ ከዛ format background። አሁን ደግሞ gradient እንጠቀም። ስለዚህ gradient የምትለው ጋር ልምጣ። ሁለት አይነት color እንደምታዩት የመረጥኩት ነው እኔ በፊት። እናንተ ጋርም color መቀየር ደግሞ ከፈለጋችሁ ዝቅ ትሉና color ትላለች። እችን ስትነኩ ብዙ አይነት color ኦች እዚህ ይመጣላችኋል። እነሱን ትጠቀማላችሁ ማለት ነው። አሁን ይሄን ብታደርጉት እንደዚህ ይቀየራል። ካልፈለጋችሁት ደግሞ ይሄንን ወደዚህ መጎተት እንዲያደርጋችሁ ማስተካከል ይቻላል ማለት ነው። እኔ ግን አሁን delete ማድረግ ትችላላችሁ እንደዚህ እያደረጋችሁ። ለምሳሌ ይሄኛውን ሰማያዊ ነው ድምቅ ያለ ማለት ነው። እንደምታዩት እንዲያረኩት ነው። ከስር ያለውን ነጣ ያለ ነገር ለማድረግ ከፈለኩ ደግሞ click አደርጋለሁ። ከዛ እዚህ ጋር እመጣለሁ።
የተወሰነ ነጣ ነገር ይበል ብዬ አስቤያለሁ። ይሄን ነካዋለሁ። ከስር ያለው ነጣ ብሏል። እቺን ጨመር አረጋታለሁ እንደዚህ ሰማያዊ ነገሯን ደግሞ angle ኡንም እዚህ መቀየር ትችላላችሁ። 80 ዲግሪ ላይ ነው አሁን እንደምታዩት ወደዚህ ያደርጋችሁ ይህንን እንዲህ ታስተካክላላችሁ። ከዛ X ብዬ ልውጣ። አሁን አውሮፕላኔ ወደዚህ እየመጣ ነው። እላይ ደግሞ text ፈልጌያለሁ። ስለዚህ text box ነው የነካሁት እዚህ ጋር ልክ እንደ ቅድሙ አሁን ከዚህ ልጀምርና እስከዚህ እንትን ላስገባ። እንደምታዩት Ethiopian Airlines ብዬ ጽፌያለሁ። የተወሰነ ዝቅ ላድርጋት ወደዚህ ጎላ ብሎ እንዲታየኝ አሁንም ይሄንን size ኡን በጣም ልጨምረው። እዚህ ጋር መጻፍም እንችላለን። ልክ እንደ ቅድሙ አሁን ይሄን 150 አካባቢ ላድርገው። Enter ብለው 150 ሆኗል። ከዛ እዚች ጋር ይዤ የተወሰነ እንደዚህ ጎተት ላድርገው። አሁንም ስላልበቃው ነው ትንሽ ቀነስ ማድረግ ይቻላል። እንደዚህ ነገር እንትኑንም እንቀይረው Times New Roman ብናደርገው እንደዚህ ይሆናል። ጎላ ብሎ እንዲታይ ደግሞ bold ወደ center እንዲመጣ እዚች ጋር እቺ መንካት center ይሆናል። አሁን ግን ከዚህኛው አንጻር ነው የተወሰነ መለስ ማድረግ ይጠበቅብናል ማለት ነው። ስለዚህ እዚች ጋር ብቻ ለቀዋለሁ። እንደዚህ ተስተካክሏል። እዚች ጋር image ዋን ያመጣሁባትን እንትን እያስቀመጣት ነው። Delete ብዬ ላጠፋት እችላለሁ። ከዛ አሁን ይሄ Ethiopian Airlines የሚለውን ደግሞ color ኡን መቀየር ፈልጌያለሁ። ሶስት አይነት color ልቀባውና ላሳያችሁ። ለምሳሌ ኢትዮ የሚለውን ሌላ color፣ ስለዚህ እንደዚህ መረጥኩት። በመቀጠል እዚች ጋር እመጣለሁ። A የምትለዋ ጋር አረንጓዴ ነው የፈለኩት። ስለዚህ አረንጓዴ፣ እቺ ደግሞ ከዚህ ጀምሮ ያለችውን ወደዚህ ቢጫ ነው የፈለኩት። እዚህ ጋር እመጣለሁ። እቺ ነካዋት። መጨረሻ ላይ ደግሞ ይሄኛው ነው መረጥኩት። እዚህ ጋርም በዚህኛው መጠቀም ይቻላል፣ በ quick access ኡ ማለት ነው። ቀይ አደርገዋለሁ ወይም ደግሞ እዚህ ጋርም ሄጄ ቀይ ማድረግ ይቻላል ማለት ነው። እንደምታዩት ሆኗል። በዚህ ስራ አሁን በኢትዮጵያ Airlines ስር ደግሞ አንድ ሶስት ነገሮችን መጻፍ ፈልጌያለሁ። በ shape ነው መጻፍ የፈለኩት። ስለዚህ insert በመቀጠል shape እዚህ ጋር ልምጣና በቀስት ሊሆን ይችላል፣ በ circle ሊሆን ይችላል፣ በተለያየ ነገር መጠቀም ይቻላል ማለት ነው። ለምሳሌ እኔ ቀስት ነገር ነው አሁን የፈለኩት። ስለዚህ እቺን ቀስት ልጠቀማት። እንደዚህ ወፈር ያለ ቀስት አይነት ፈልጌያለሁ። የምፈልገው ቦታ ጋር አስቀምጠዋለሁ። ቀስቱ ላይ ደግሞ ጽሁፍ እንዲኖር ፈልጌያለሁ። ስለዚህ አንድ ብዬ ጽፍ እንደምታዩት ተጽፎልኛል። የጽሁፏን size ለመጨመር ደግሞ ጽሁፏን ብቻ እንደዚህ left click ን ተጠቅሜ መርጣትና home ጋር መለሳለሁ። ከዛ size ኡ እንደዚህ እንዳስፈላጊነቱ ከፍ ከፍ አደርገዋለሁ። አሁንም text ኡን Times New Roman ላይ ላድርገው፣ bold አደርገዋለሁ ማለት ነው። ጠጋም ልታደርጉ ትችላላችሁ። እንደዚህ space እየነካችሁ የ shape ኡንም color ኡን ልቀይሩ ትችላላችሁ። Click ከዛ shape format፣ አሁን shape fill ጋር እንምጣና አሁን ይሄን ከፈለኩኝ ይሄን መርጣለሁ። ሌላም አይነት ከሆነ እንደዚህ ማድረግ ይቻላል። ስለዚህ በዚህ ልጠቀመውን ነጭ አረኩት። Text ኧን ደግሞ ቺኛዋን ጥቁር አረጋታለሁ ማለት ነው። ስለዚህ home ጋር ልምጣና እቺን ጥቁር ላርጋት። እንደምታዩት እንደዚህ ሆኗል። አሁን አንድ ላይ የሆነ ነገር የምንጽፈው ነገር ይኖራል። ስለዚህ text box ኣችን እናስተካክልና አሁንም እዚች ጋር የምትጽፉትን ነገር እንደዚህ ትጽፋላችሁ ማለት ነው። ከዛ የዚህንም color መቀየር ትችላላችሁ። እኔ ግን ባለበት አሁን እንደዚህ ጥቁር ይሁን። ይህን ኮፒ ለማድረግ አሁንም እላዩ ላይ መታችሁ click control ን ትጫኑና እዚህ ላይም click፣ አሁን ሁለቱም ተመርጠዋል። አሁንም control ን ሳትለቁ left click ን ጫን ብላችሁ እንዲህ መጎተት ኮፒ ያደርግላችኋል እራሱ ማለት ነው እንደምታዩት። ከዛችን ብቻ መቀየር አንድ ቁጥር ነበረች፣ ሁለት ቁጥር አደርጋታለሁ። አንዴ ከጀመራችሁት በጣም ቀላል ነው። Click እዚህ ላይ control ን ተጭናችሁ አሁንም እዚች ላይ click፣ ከዛ አሁንም control ን ሳትለቁ ወደታች mouse ኣችሁን መጎተት። ከዛ ይሄ ሶስት ቁጥር ነው። ስለዚህ ሶስት ብዬ ጽፋለሁ። ምናልባት ግር የሚላችሁ ካለ control ማለት ይሄ ነው። ስለዚህ ይሄንን ነው የሚጫነው ማለት ነው control በምላችሁ ሰዓት። ከዛ ይሄንን ካስተካከላችሁት በኋላ ልክ እንደ ቅድሙ እላዩ ላይ right click ከዛ duplicate ወይም control D መንካት ይቻላል። ይሄን ባረገውን ከስር ድጋሚ ያገኘዋለሁ። አሁንም የመጀመሪያው ጋር ትመጣላችሁ እዚህኛው ላይ ማለት ነው። እንቀንሳት እንዲታየን። ከዛ እነዚህን ትመርጣላችሁ እንደዚህ control ን ተጭናችሁ ከዛ ታወጡታላችሁ። አሁን እንደዚህ ጫን ብላችሁ left click ን ተጭኜ አውጠዋለሁ። በተመሳሳይ ይሄንንም እንደዚህ control ን ተጭኜ ይሄንን መርጥለታለሁ። ከዛ control ን ትለቁና ይሄን መጎተት control ን ካለቀቃችሁ ኮፒ ስለሚያደርግባችሁ ማለት ነው። አሁንም control ን ተጭናችሁ ሁለቱን click click አድርጋችሁ እንዲህ select ታደርጋላችሁ። ተመረጡ። ከዛ control ን ትለቃችሁ ወደዚህ ይሄን ታመጣላችሁ እንደዚህ። አሁን ይሄ image እየበረረ እንዲመጣ ስለፈለግን ደግሞ እናስወጣዋለን። ከዚህ እየበረረ እንዲመጣ የፈለኩት ስለዚህ ውጭ አደርገዋለሁ። እዚህ ጋር ተቀመጠ ማለት ነው።
እዚህ ጋር የምታዩት አሁን ይሄ ንጹህ ሆኗል ወይም ባዶ ሆኗል። ልክ የላይኛው ባዶ እንደነበረው ማለት ነው። ከዛ እዚህ ሁለተኛው ጋር ትመጣላችሁ። ሁለተኛው ጋር ከመጣችሁ በኋላ transition፣ ከዛ በኋላ morph transition ን ትመርጡለታላችሁ። Preview ን ያሳያችኋል። እንደዚህ እየበረረ ነው ግጥም የሚለው ይላችኋል። እንየው አሁን ከላይ መተን click slide show፣ ከዛ from current ካልኩት current ካቆመበት ከዚህ ነው የሚቀጥለው። ስለዚህ from current slide የሚለውን ነካለው። አሁን ልክ presentation ኣችሁን ሲጀምሩ እንደዚህ ከላይ ጽሁፉ ብቻ ነው የሚመጣው። Click ስታደርጉ ወይም enter ስትሉ ግን እንደዚህ እየበረሩ እንደምታዩት ይመጡላችኋል። እናንተ ጋር የተለያዩ image ኦቻችሁ ሊሆኑ ይችላሉ ማለት ነው። እንደዚህ ነበረ፣ እንደዚህ ይመጣል። ስለዚህ አሁን ባሳየኋችሁ መንገድ በጣም በቀላሉ መስራት ትችላላችሁ። እነዚህ አሁን የ2 ደቂቃ የ3 ደቂቃ ስራዎች ናቸው። እኔ ሳብራራላችሁ ነው የቆየሁት እንጂ presentation ኣችሁን ግን በጣም የተሻለ ነው የሚያደርጉላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይም ለኔ ቪዲዮ እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁኝ። እዚህ end screen ላይ የምታዩቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።